ሰላማችሁ በያላችሁበት ቦታ ብዙ ተረፍረፍ ይበልልኝ። እንዴት አላችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን ውዶቼ። እናንተም በያላችሁበት ቦታ ሰላማችሁ ብዝት ተረፍረፍ ይበልልኝ። ዛሬም የሆነ ነገር ላሳያችሁ ነው እና ምንድን ናችሁ ውድ ቤተሰቦቼ፣ የፊት በቀደም ሰርቼዋለሁ። በእርግጥ አልለቀኩትም። እሱ ፊቴ ላይ ሁላ እያረኩ ነው ያሳየኋችሁ። ዛሬ ያው ዛሬም ላሳያችሁ፣ እንደ አዲስ ላሳያችሁ ማለት ነው የሰራሁት። ያኛው ከለቀኩት እሰዩ፣ ያኛው ካለቀኩት ይሄ ነው የምለቀው ማለት ነው። እና እዚህ ጋር ምን አለኝ መሰላችሁ? እንትን አለኝ፣ ይሄ የራሱ ጄል አለ። ጄል ያለበት እቃ አልቆ ነው በዚህ ላይ መሰራው የፊት ውህድ ነው ማለት ነው። እና እዚህ ጋር ደግሞ ፍጭት ያረኩት ሙዝ አለ፣ በማጥለያ አጥልየው ነው። እዚህ ጋር ደግሞ ጄሉ፣ የዚህ የኦሊቬራው ጄሉ እዚህ ጋር አለ ማለት ነው። እና በዚህ ላይ ስለምሰራ ወደዚህኛው ገለብጠዋለሁ። ከዛ አላችሁ እዚህ ጋር ደግሞ ነስካፌ ያለ፣ ዝም ብዬ ዝም ብላችሁ ማድረገው ተመልከቱ። ነስካፌ በሾርባ ማንኪያ አንዱም ሁለቱ እንደምርጫችሁ ማድረግ ትችላላችሁ። እኔ ደግሞ በዚህ በሻይ ማንኪያ ሶስት አደርጋለሁ። በአንድ ሰርቼ ነው የማስቀምጠው ማለት ነው። ይበቃኛል። ከዛ ደግሞ በዚህ ለብ አድርጌያለሁ። ይሄኛው እንዲሟሟ ማለት ነው። ለብ አድርጌያለሁ። ማንኪያ ሳላስነካ በራሱ እንደዚህ ያደርጋለሁ። ማንኪያ ካስነካሁት በራሱ ላይ ልጥፍ ልጥፍ እያለ ያስቸግረኛል ማለት ነው። ይኸው ብጥብጥ አለ ማለት ነው። ማንኪያውም ለሌላ ነገር ስለምጠቀመው እዚህ ጋር ተጨምሮ የምን እርሾ እንዳስቁ መቼም አንቺ ምግብ ላይ ምግብ ነው እንዴ የምትሰሪው እንዳትሉኝ፣ ምግብ አይደለም። እዚህ ጋር የዳቦ እርሾ አለ። ይሄንን አሰራር ማን እንዳሳየኝ እነግራችኋለሁ። ተሰርቼ ተጠቅሜው ምን አይነት ለውጥ እንዳመጣሁበት እንዳገኘሁበት እኔ ነኝ የማውቀው። እንግዲህ እነዚህን አድርጌያለሁ ማለት ነው። እዚህ ጋር ደግሞ የበቆሎ ዱቄት አለ። ይኸው የበቆሎ ዱቄት እንትን ስለሚል ብዙም አያስፈልገውም። ይሄ አድርጌያለሁ። 2 ማንኪያ በቂ ነው። እኔ ግማሽ ግማሽ ስላደረኩ ነው። እነዚህን አንድ ላይ አድርጌ አደባልቃለሁኝ ማለት ነው። Okay። ስልክ ስለሚያወሩ እንትን ብዬ ልምጣ። እዚህ ጋር ጄሉና የሙዙ የፈጨሁት አድርጌበታለሁ ማለት ነው። እና አላችሁ ውዶቼ፣ በስመ አብ ወመንፈስ ቅዱስ፣ እንዴት ነው እንትን የያዘ የጋለው እንትን የፈጭበት እሱ ስብሐት በጣም ግሏል። ይሄ ተልባ የፈጨሁበት ይሄ ተልባ ነው በነገራችን ላይ፣ ግን ብዙ ስላረኩበት ግለዋል ማለት ነው። እና አላችሁ ተልባ ውስጥ ገባች እንደዚህ ሲል አቀላቅየዋለሁ። ሁሉም ቅድም ሳሳያችሁ የነበረው ውህድ አቀላቅየዋለሁ። አሁን ከዚህ ከተልባ ላይ ያደርጋለሁ ማለት ነው። ተልባው የሚጠቅመው ተልባ በጣም አሪፍ ነው። በጣም ከምንም በላይ ተልባ እኔ በጣም ነው የወደድኩትኝ ማለት ነው። ለብቻው ራሱ ተልባ መጠቀም ትችላላችሁ የተፈጨ ካገኛችሁ ማለት ነው። ምክንያቱም ተልባ ምርጥ ነው፣ በጣም ምርጥ ከምላችሁ በላይ። እና ብዙ ጊዜ አይናችን ስር እኔ ከዚህ ውጭም በዚህ ውስጥም የጠየቁኝ እህቶች አሉ። ከዚህ ውስጥም ደግሞ አንድ እህት የጠየቀችኝ አለች። አይኔ ስር ይጠቁራል ብላኛለች። በነገራችን ላይ አይኔ እኔ ግጥም ብሎ ነበር። ለምሳሌ እዚህ ጋር አይኔ ስርስሩ ጋር ማለት ነው። እዚህ ጋር ዋናው ብሌኑ ጋር አይደል ያለው፣ እዚህ ጋር ደግሞ ከታች ያለው እንትን ብሎብኝ ነበረ ማለት በጣም ጠቁሮብኝ ነበረ። ስጠይቅ ምን አሉኝ መሰላችሁ? ስልክ ላይ ስልክ በጨለማ ስለምታይ ነው አሉኝ ማለት ነው። እውነትም ነው። ስልኩ ሳቆም እንትን አለልኝ። ግን እኔ ብዙ ጊዜ ይሄ እኔ ድሮም ሲባል እሰማለሁ፣ የሻይ ቅጠል ከፈላ በኋላ እንትኑ ማለት ነው ዘርፉ የሚነከረው እሱ በጣም ሳይነከር ቀዝቀዝ ሲል አይናችን ስር ስር መቀባት እሱ በጣም አሪፍ ነው። በነገራችን ላይ ሻዩ የሚነከረው ሻይ የለም። የሚነከረው ሻይ ውስጥ ነክረን ወይም ሞቅ ባለ ውሃ ውስጥ አድርገን ነክረን ቶሎ አውጥተን በቃ ላይ አድርገን ቅዝቅዝ ሲል አይናችን ስር ስር እሱ ማድረግ ያለብን ስንተኛ ነው። ሌላው ደግሞ ቀጥሎ እንትን ይሄ ምንድነው? በረዶ በረዶ ሁሌም እዚህ ጋር የጠቆረብን ቦታ፣ እዚህ ጋር የጠቆረ አይደለ? እዚህ ጋር አሁን እዚህ ጋር ትልቁ አይናችን ልበላችሁ፣ እዚህ ጋር ደግሞ ያው ከታችን አይናችን የሚጠቁረው ማለት ነው። እዚህ ጋር በደንብ መቀባት በእንትን ማለት ነው። በበረዶ በደንብ አድርገን እሽት ማድረግ ነው እና ይለቃል ማለት ነው። ሁሌም ስራችን ብለን ከያዝነው ይለቃል። እሺ። እና ውዶቼ እንግዲህ እስካሁን ውህዶችን አሳይቻችኋለሁ ምን ምን እንደሚጨምሩ። ተልባ ብዙም አልደቀቅም በነገራችን ላይ፣ በጣም ስለጋለ በጣም በዛውበት፣ ሁለቴ መፈጨት የነበረበት በአንድ የፈጨሁት ግን አልደቀቅም። ያሁን የሚሆነው ለእንትን ነው፣ ለፍርፍር ነው የሚሆነው፣ ለፊት እንትን አይልም፣ አልደቀቅም ማለት ነው። ከስር ደቆ ሊሆን ይችላል እንጃ፣ ግን ያው ነው። አንደኛ እንትን አላልኩትም፣ ሌላ ቀን በምጣድ እንትን ብዬ ነበረ የምፈጨው። ለዛም ነው ድቅቅ የሚለው። ዛሬ ግን ድቅቅ አላለልኝም። ደግሞ በስመአብ በጣም ነው ያበዛሁበት። ወይኔ ይሄ የመሰለ ማሽን በአንዴ ላበላሸው ነው ማለት ነው። እና በነገራችን ላይ የራሴ የግሌ ስለሆነ የግሌም ቢሆን መበላሸት የለበትም። እንደዚህ አድርገን እነዚህ ውህዱን አንድ ላይ አድርገን እንሰራዋለን። በቀደም ፊቴ ላይ ቀብቼ ነው ያሳየው፣ ግን እሱ ቪዲዮ አልለቀኩትም። ልቀቂ በምትሉኝ ካለ ደግመሽ ልቀቂ፣ ፊትሽ ላይ ስትቀቢ ያለው ልቀቂ የምትሉኝ ከሆነ እሰየው እለቀዋለሁ ማለት ነው። እነዚህ ተልባ አድርጌ፣ ተልባ ያው ወፈር ያደርገዋል። እንደነገርኳችሁ ቅድም ያሳየኋችሁ ውህዶች ተጠቅማችሁ ፊታችሁን መቀባት ከተቀባችሁ፣ ወይኔ ጋዝ ለኩሼ በር ስከፍት እንዳለ አጥፍቶ ሽታው ሲያስጠላ። እና አላችሁ ምን ታደርጋላችሁ? እንደዚህ mix mix ካደረጋችሁ በኋላ ለፊታችሁ ከሆነ ደግሞ ፍሪጅ ውስጥ አድርጋችሁ በደንብ እንዲቀዘቅዝ ማድረግ። በነገራችን ላይ ፊታችሁ ላይ ማድረግ ካልፈለጋችሁ እጃችሁ፣ ይሄ ነገር ለፊት ብቻ አይደለም ለእጅ ራሱ ይጠቅማል። ከዛ ልክ አሁን በእጄ አድርጌ ላሳያችሁ። እጃችንን በደንብ አድርገን እንቀባዋለን። ፊታችን እንደምንቀባው ማለት ነው። ፊታችን እንደዚህ አድርገን በደንብ እንቀባ። እንደዚህ ከቀባን በኋላ ይደርቃል ማለት ነው። ይደርቃል። ፊቴ እንደምቀባ በቃ አሁን እዚህ ጋር አይን ስር አይደለ? አይን አይን ስርም አሪፍ ነው። አይን አይን አይ ሲዝረከረክ ደስ አይለኝም፣ እኔ ደስ አይለኝም። እና ቆይ በእጄ ያሳያሉ ብዬ እኮ በእጄ ጨረስኩት ሁሉ። እና እንደዚህ አድርጋችሁ በደንብ መጠቀም፣ በደንብ አድርጋችሁ ፊታችሁን እንትን ታሹታላችሁ። አሁን በእጄ ምልክት በእጄ ላሳያችሁ ብዬ ነው እንጂ እኔ ፊቴ ላይ ነው የምቀባው። አሁን ስለሚሞቅ በኋላ ነው የምቀባው ማለት ነው። እንዳልኳችሁ የፊቴ ላይ እንትን ያልኩት የሰራሁት ቪዲዮ አለ። ፊቴ ላይ ስቀባ የምትፈልጉ ከሆነ ልቀቂ በሉኝ ማለት ነው። ግን ይሄ ቀድሜ ለቀዋለሁ። በነገራችን ላይ እኛ ቆይቻለሁ ከሰራሁት ግን አልለቀኩትም። እና እህቶቼ በረዶ እዚህ ጋር አይናችን አይደል ያለው? እዚህ ጋር አይናችን ከሆነ፣ ከአይናችን እዚህ ጋር አይናችን ከሆነ ከዚህ ስር ያለው የጠቆረብን ቦታ በረዶ በደንብ አድርገን እንትን እንበል እና ደግሞ ተልባ ለብቻው በጥብጠን እንደዚህ ከስር ከስር መቀባት እንችላለን ማለት ነው። እና አሁን ቀብቼዋለሁኝ። ምን እናደርጋለን? አሁን ለእናንተ ለማሳየት ነው እንጂ normally በቃ እኛ ሰፈር እኮ አያሰራም ቪዲዮ ማርያምን። ከዛ ፊት አሁን እጄ ላይ ያደረኩት ልክ ፊታችሁ ላይ እንደምታደርጉ አድርጋችሁ ይሄ ሶፍት አምጥታችሁ እንደዚህ ታደርጋላችሁ ማለት ነው። እንደዚህ እኔ አሁን ሳይደርቅም ልታጠብ እችላለሁ ስራ ስላለኝ ማለት ነው። እናንተ ለማሳየት ነው። እንደዚህ አድርጋችሁ ድርቅ እዚህ ጋር በቃ አሁን ለምሳሌ እዚህ ጋር ጉንጫችሁ ማነው ጉንጫችሁ እዚህ ጋር ከሆነ በደንብ እዚህ ጋር ጉንጫችሁ ጋር ማድረግ፣ ሶፍቱ አፍንጫችሁ ስር ማድረግ፣ ግንባራችሁ እዚህ ጋር ከሆነ ግንባራችሁ ጋር ማድረግ እንዳትረሱ። ሁሉም ቦታ ነው ሶፍት የምታደርጉት ማለት ነው። እሺ እንደዚህ አድርጋችሁ ደረቅ ሲል መታጠብ አሊያም ደግሞ ድርቅ ከዛ አዎ ሁለተኛ step ሶፍት የመጀመሪያ ላይ ሶፍት አድርጋችሁ ሁለተኛው ላይ ራሱ ውህዱ ላይ ውህዱ ሶፍቱ ላይ መጀመሪያ ያደረግንበት ሶፍት ላይ እንደዚህ ታደርግና እንደዚህ ቀብታችሁ ሁለተኛ እና ወደቹ ሁለተኛ ሶፍት ታረጋላችሁ ማለት ነው። እሺ ይሄ ሁለተኛ ሶፍት ላይ ታረጋላችሁ። ሲደርቅ ብድግ ማድረግ ነው። በቃ ሲደርቅ ፊታችሁ፣ በተለይ ፊታችሁ ንጹህ የሆነ እህቶች ይሄ ውህድ በጣም አሪፍ ነው። ግን ፀሐይ ተጠንቀቁ። ፀሐይ መሆን የለበትም። ወይ ማታ ወደ መኝታችሁ ልትሄዱ ስትሉ ተቀብታችሁ የተወሰነ ደቂቃ ቆይቱና ማለት ተኝታችሁ የተወሰነ ደቂቃ ተኝታችሁ ተነስታችሁ ታጠቡት ማለት ነው። ድርቅ ሲል ሶፍቱ ብድግ ስታደርጉት ላዩ ላይ ፊታችሁ ላይ ያለ ነገር ብድግ ያደርጋል።
በሳምንት ወይም በ3 ቀን አንዴ ብትጠቀሙት በጣም አሪፍ ነው። Normally የጠቆረ ፊትም ያለባችሁ፣ ማዲያት ያለባችሁ እህቶች ካላችሁ ይሄ በጣም አሪፍ ነው። ማለት እኔ ላይ ለውጥ ስላየሁበት ነው ይሄንን ውህድ እንድሰራ ያደረገች ሴትዬ ናት። በነገራችን ላይ ሴትዬ ምንም አይነት ነገር ፊቴ ላይ እንዳረግ አትፈልግም። ምንም ነገር ከማድረጌ በፊት ወይ ጉግል አድርጋ ታያለች ወይም እንደዚህ ቪዲዮ አይታ ትነግረኛለች ማለት ነው። ይሄን ውህድ እንድጠቀም የሚያደርገችኝ እስካሁንም የምጠቀመው ያው እሷ በነገረችኝ መሰረት ነው ማለት ነው። ሁሌ ሲያልቅብኝም ስሪ ትለኛለች እና በራሴ ተነሳሽነት ሳይሆን ሴትየዋ ራሱ ቪዲዮ አሳይታኝ፣ እኔም በነገራችን ላይ ይሄ ውህድ አውቀዋለሁ፣ ከዚህ በፊትም አውቀዋለሁ። ኢትዮጵያ ሆኜ ራሱ ይሄ ውህድ እጠቀማለሁ። ቡናው ሳይሆን ቡናው ብቻ፣ ቡናው በእርድ እና በማር አድርጌ እጠቀም ነበረ። አልፎ አልፎ ሁሌም ባይሆን ማለት ነው። እና አጋጣሚ ያው እዚህ ፊቴ ፀሀይ ትንሽ ስላጠቆረኝ ስላበላሸው ለዛ ብዬ እየተጠቀምኩት ነው፣ እየተጠቀምኩበት ነው። በጣም ከምላችሁ በላይ ለውጥ አግኝቼበታለሁኝ። እናንተም ደግሞ እንደዚህ በቃ እንደነገርኳችሁ ሙቀት ከሆነ ቦታ ራቅ በሉ። ሙቀትም ለነገሩ ያው ከቤት መቼ ተቀብታችሁ ከቤት አትወጡም፣ ቤት ውስጥ ናችሁ የምትሆኑት። በቃ ወደ ፀሀይ አትውጡ። ለምን? ቡና ነገር ስላለው አንዳንዴ ያው ቡና ላይስማማን ይችላል ለፊታችን። ግን ያው አለው ቅመም የሌለው ቡና አለ። ቅመም የሌለው ቡና ከሆነ ችግር የለውም። አሁን ይሄ ቡና ቅመም የለውም፣ ምንም የሚጎዳ ነገር አይደለም። ከዚህ በፊትም ተጠቅሜው ስለማውቅ ምንም አይነት የጉዳት አያመጣም። ምንም ሳትሳቀቁ ተጠቀሙት። ስራዬ ነው ብላችሁ ከተጠቀማችሁት ለውጡ ታዩበታላችሁ ማለት ነው። እሺ ቤተሰብ። እና ቤተሰቦቼ በነገራችን ላይ ስልክ ያወሩ ስለሆነ ሰዎቼ ወይም ሴትዬ ስታጠብ አላሳየኋችሁም። ትንሽ ደርቆ፣ ብዙም አልደረቅም፣ ትንሽ ደርቆ ታጥቤዋለሁ ማለት ነው። በነገራችን ላይ እንደ ምሳሌ አድርጌ ወይም ፊቴ ላይ መቀባት ስለማልፈልግ ነው ሙቀት ስለሆነ እንጂ ፊቴ ላይ ተቀብቼ አሳያችሁ ነበረ። ግን ይሄን ይመስላል፣ እጄ ታጥቤዋለሁ ማለት ነው። በነገራችን ላይ ማታ ፊታችን ታጥበን፣ ማነው ፊታችን ተጠቅመን እንደጨረስን እጃችን ራሱ ሁለቱን መቀባት እንችላለን ማለት ነው። ከዛ እጃችንም ላይ ድርቅ ካለ እጃችን በጣም ውብ ነው የሚሆነው። ሁሌ ስራዬ ነው ብላችሁ እንደዚህ ካደረጋችሁት ምንም ለውጥ የማታመጡበት ምክንያት ምንም ነገር የለም ማለት ነው። እኔ ተሰርቼ ተጠቅሜ ያየሁት ነገር ስለሆነ ነው ለእናንተ ያመጣሁት። እናንተም እንግዲህ ከተመቻችሁ ስሩት፣ ተጠቀሙት ማለት ነው። እኔ በተፈጥሮ እጄ ትንሽ ቀላ ይላል። እንደውም ቪዲዮ ላይ ጠቆር ይላል እንጂ እጄ ቀይ ነው። እና ተጠቀሙት ከወደዳችሁት ማለት ነው ውዶቼ። እንግዲህ ቪዲዮውን ከወደዳችሁልኝ like፣ share፣ comment እያደረጋችሁ አበረታቱኝ። በሌላ ስራ ደግሞ እስከምገናኝ ድረስ መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላም ሁኑልኝ ውዶችዬ። መልካም ጊዜ መልካም ቆይታ።